ሰላም ሰላም፣ እንዴት ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ቤተሰብ አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ድፎ ዳቦ ነው የምጋግረው ማለት ነው። እዚህ ጋር እርሾ አዘጋጅቻለሁ። ያው ካሜራ ትንሽዬ ጨው እና ትንሽዬ ስኳር አድርጌ ብጥብጥ አድርጌው ኩፍ ብሎልኛል ማለት ነው። ያ ዱቄቱን ጨምሬ እናቦካለን ማለት ነው። ዱቄቴን ጨምሬ ያለውኝ ዱቄቱ የተጣራ ማለት የተነፋ ማለት ነው። አዘጋጅቻለሁ ማለት ነው። አድርጌያለሁኝ። ከዛ እዚህ ጋር እንትላለኝ baking powder እኔ እጨምራለሁ ማለት ነው። Baking powder ያው ዳቦው ልስልስ የማድረግ ባህሪ ያለው እንደ soft ለስት ይሆናል ማለት ነው። ለዛ ነው እና ሁለት በሻይ ማንኪያ ሁለት አደርጋለሁ ማለት ነው። አንድ ሁለት አደረግኩኝ ማለት ነው። ከዛ ሀቤ በረኬ ወይንም ጥቁር አዝሙድ ማለት ነው አለኝ፣ እሱን አደርግበታለሁ። ከዛ ዘይት አለኝ 1 cup ዘይት ጨምራለሁ። ሙጅር አድርጌበታለሁ። ከዛ ይሄንን አንድ ላይ አድርጌ በደንብ አድርጌ እሽት አደርገዋለሁኝ። እንግዲህ አሽቼ ከጨረስኩ በኋላ እንገናኝ ማለት ነው። ይሄው እንግዲህ በደንብ አድርጌ አብኩቼ ጨርሻለሁ ማለት ነው። ለ40 ደቂቃ አስቀምጠዋለሁኝ ኩፍ እንዲል። ከ40 ደቂቃ በኋላ ደግሞ ጋግሬው እንገናኛለን ማለት ነው። ቤተሰቦቼ፣ እውነት ለመናገር ዛሬ ዳቦ ለመጋገር እንደዚህ አስቤ አልነበረም፣ ግን ቤት ህፃናቶች ልጆች አሉና እኔ እንደዚህ ዳቦ ምናምን ስጋግር አብረውኝ ይመገባሉና በጣም ነው የሚወዱት። የኛን ማለት ምንም ነገር የለም፣ በቃ ምንም ይሄ ከወተት ነፃ ከእንቁላል ነፃ የሆነ ዳቦ በቃ normal ባዶውን ነገር በጣም ይወዳሉና ቤት በቃ ካልጋገርሽልን ዳቦ ካልጋገርሽልን ብለው በጣም አስቸግረው ነበረ። እና እንደውም ትናንትና ከትምህርት ቤት ሲመጡ አለቀሱ በጣም በጣም ማለት ነው። የታለ ያንቺን ገቶ ነው የሚሉት። ያንቺ ገቶ የታለ ኢትዮጵያ ገቶ እና ለምን አልጋገርሽልንም ብለው ምሳ ሁሉ አንበላም ብለውኝ ያው ተጣልተውኝ ነበረ ማለት ነው። ዛሬ ግን promise ስትመጡ ጠረጴዛ ላይ አዘጋጅቼ እጠብቃችኋለሁ ዳቦውን ብያቸው፣ ያው እኔም እንግዲህ ስራዬን ተወት አድርጌ እንዲህ ዳቦ ለመጋገር ዳቦ ለማብኳት ወደ kitchen አመራሁኝ ማለት ነው። እና ያው እነሱ ከመምጣታቸው በፊት ዳቦውን ጋግሬ አብስዬ አዘገጃጅቼ ጠረጴዛ ላይ አስቀምጬ እጠብቃቸዋለሁ ማለት ነው። ያው እኔም ደግሞ በስበቡ እኔም አብሬ እበላለሁ ማለት ነው። በልጅ ተመሃኝቶ ይበላል ተነግቶ ነው አይደል የሚባለው? ከተሳሳትኩኝ በ comment አርሙኝ። Wow wow! ተመልከቱ ውዶቼ፣ እንግዲህ ያቦካሁት ሊጥ እንደዚህ ሆኗል። ይኸው እንደውም ሊወርቅ ነው ማለት ሊደፋ ነው። ተመልከቱ እንዴት እንደሚያምር፣ እንዴት እንደሚያምር ልነግራችሁ አልችልም። Wow wow! እንዴት ኩፍ እንዳለ ተመልከቱ ውዶቼ፣ እንዴት አባቱ እንዳመረበት ምን ብዬ ልንገራችሁ። እንደውም በቃ ይኸው እንትን ሊፈስ ለራሱ ምንም አልቀረውም። እኔም ከመንገር ነው የደረስኩበት እና እኔ ይህንን አብኩቼ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ አብኩቼ ብዙ ስራ ነበር ስሰራ የቆየሁት። እሱ ደግሞ ይኸው መንገድ ጀምሯል ሊፈስ ማለት ነው። እና ተመልከቱት እንዴት አባቱ እንደሚያምር ተመልከቱት። በጣም ነው የሚያምረው። እና እኔ የምጋግረው በሰላጣ ቅጠል ነው። በጣም ነው የሚያምረው። እዚህ ላይ አድርጌ ከዛ ደግሞ ይሄው እዚህ ጋር አለኝ፣ ስጨርስ ከላይም ክድ እናደርገዋለሁ። የሰላጣ ቅጠሉን የተጠቀምኩት ያው ያለሰልሳል። ሀገራችን በኮባ አይደለም የሚጋገረው እና ዝም ብዬ መጨመር እችላለሁ። በእርግጥ ግን እንደ ኬክ ድርቅ የማድረግ ባህሪ ያለው በዚህ ሲሆን ግን በሰላጣው በሰላጣው ቅጠል ሲሆን ግን ልስልስ ያደርገዋል። በጣም ነው የሚያምረው የእውነትና በጣም ነው የሚያምረው። ተመልከቱ። ማሻላህ ማሻላህ ያስብላል። በስመ እና እንደዚህ ነው ውዶቼ። እና ወደዚህ አስቀምጠዋለሁ አስተካክዬ ጠፈጥፈውና ከዛ ትንሽ ብድግ ሲል oven ውስጥ አስቀምጠዋለሁ። Oven ውስጥ ቢያንስ ለ30 ደቂቃ ያክል ነው የማስቀምጠው። እንደየ oven ኣችን አንዳንዱ oven ቶሎ ያበስላል፣ አንዳንዱ oven ደግሞ ቀስ ብሎም የሚቆይ አለ። እና ውዶቼ አሁን እኔ በልጄ ምክንያት ማለት ነው ይህንን የመሰለ ድፎ እንግዲህ እኔም አብሬ ተጠቃሚ ይሆናለሁ ማለት ነው። እንግዲህ እንደዚህ ጋግራችሁ መብላት የምትችሉ ያው በሰላጣ ቅጠል ጋግራችሁ ብትበሉ እላለሁ። በጣም አሪፍ ነው በሰላጣ ቅጠል መጋገር። በጣም ልስልስ ያደርጋል። በጣም ነው የሚጣፍጠው ደግሞ taste ኡ ምናምን ለራሱ የእውነት። እና ሴትዬ በጣም ትገረምብኝ ነበር። ለምንድን ነው ትለኛለች። አይ በቃ ምንድን ነው ልዩነቱ ስትለኝ ልዩነቱን ነገርኳት። እና ይህን ይመስላል ማሮቼ። ከዛማ ይህን እንደዚህ ሰለጣውን በነገራችን ላይ እጥብ አድርጌ ድርቅ አድርጌው ነው እና በጣም ነው የሚያምረው። እንግዲህ በስሎ ሲያበቃ ደግሞ ታዩታላችሁ። ማየት ማመን የሚባል ነገር አለ አይደለ? እኔም በፊት ዝም ብዬ ነበር አብኩቼ oven ውስጥ ነበር ዝም ብዬ ክትት የማደርገው። ግን እኔ ሙያ ተማርኩኝ አንዱ ከአንዱ ማለት ነው። ምንድን መልክ ይኑር እንጂ ሙያ ከጎረቤት የሚባል ነገር ሳለ አይደለ? እና ይህን ይመስላል እንግዲህ ትንሽ ብድግ ሲልልኝ ሊጡ oven ውስጥ አስገባለሁኝ። ከዛ ለ30 ደቂቃ ያክል አበስለውና እናያለን እንግዲህ በስሎ ሲበስል ማለት ነው ለምግብነት ሲደርስ።
ይሄው oven ውስጥ እናስገባውና ትንሽ ብድግ ሲልልኝ እለኩሰዋለሁኝ ማለት ነው። ትንሽ ሊጡ ብድግ ሲል oven ኑን እለኩስና ለ30 ደቂቃ ከ30 እስከ 40 ደቂቃ አቆይና በበሰለልኝ ሰዓት አወጣዋለሁ ማለት ነው። ከዛ ሲበስል ደግሞ አብረን እናያለን ማለት ነው።
ይኸው እንደዚህ ሆኖ በሰለልኝ። አሁን አወጣውና የሰላጣውን ቅጠል ያው ልጠዋለሁ ማለት ነው። ይሄው የሰላጣ ቅጠሉን አነሳሁለት። እንደዚህ ባማረ ሁኔታ ዳቦ ተጋግሮ ተጠናቋል ማለት ነው ውዶቼ። ይሄ ከስር የነበረው ነው፣ ከምጣዱ ስር ማለት ነው። አገላብጬ ነው። ከፊት ለፊት ደግሞ አሳያችኋለሁ። የፊት ለፊቱ ደግሞ ይሄን ይመስላል። በጣም ነው የሚያምረው። ያው ይሄ እዚህ ጋር የሰላጣው ቅጠል ነው። ያው የሰላጣ ቅጠል የመላከክ ባህሪ ያለው እና በጣም ደስ ይላል። ጋግሩና ሞክሩት። ከምንም በላይ በቃ ያለሰልሰዋል እና ይሄ ትኩስ ነው። አሁን አልቆርሰውም፣ በረድ ስል ነው የምቆርሰው ማለት ነው። እስከዛም ድረስ ያው ልጆቼ ገና አልመጡም። እስኪመጡ ድረስ ይበርዳል። እንደመጡ እንዳይደፉበት ከፊት ለፊታቸው ላይ አነሳና ምሳ ከበሉ በኋላ ደግሞ ዳቦ እንዲበሉ አደርጋለሁ ማለት ነው። እና ይሄን ይመስላል የዛሬው ስራዬ። በሀብታም ቤት እንግዲህ የዳቦ አገጋገር በአረብ ሀገር ላይ እንግዲህ ኮባ ባይኖርም በሰላጣ ቅጠል እንደዚህ ጋግረን መብላት እንችላለን ማለት ነው። ያው ልዩነቱ በቃ ያለሰልሰዋል እጅግ በጣም ከሚባለው በላይ taste ኡ ይጣፍጣል። በሰላጣ ቅጠል ሲጋገር የመድረቅ ባህሪ የለውም። ይሄን ይመስላል። በሌላ ቪዲዮ እስክመጣ ድረስ እንግዲህ ቸር ሰንብቱ ውዶቼ።